ከጦርነትና ከትርምስ ውጭ እስትንፋስ የሌለው ሽብርተኛው የህወሓት ቡድን ከመንግስት የተከፈተለትን የሰላም በር በራሱ እብሪት በመዝጋት በ4 ኪሎ ቤተ መንግስት ዳግም ለመንገስ አዲስ አበባን ቋምጦ ሲያልም መዲናዋን የግጭት ማዕከል ለማድረግ በሀሰተኛ መረጃ ሰርጎ ገቦችንና ተላላኪ ቡድኖችን በማደራጀት እኩይ ዓላማውን ለማስፈጸም ሲሰራ ቆይቷል። እኛ ሳንፈርስ ሀገራችን አትፈርስም፣ ከተማችን አትደፈርም ያሉት የመዲናዋ ነዋሪዎችም የአካባቢያቸውን ሰላም ለማስጠበቅ ሌሊት በጨለማ ጭምር ከብርድ ጋር እየታገሉ ከሌሎች የጸጥታ አካላት ጋር በመሆን የጸረ ሰላም ኃይሎችን እቅድ ጉም አድርገውታል።
ህዝባዊ ሰራዊት ብርጌድ።
ለእነዚህ በሰላምና ጸጥታው ዘርፍ ለከተማ የሰላም ዘብ ሆነው ደጀንነታቸውን ላስመሰከሩ ህዝባዊ ሰራዊትም የከተማ አስተዳደሩ በወዳጅነት አደባባይ እውቅና ሰጥቷል። በመርሃ ግብሩም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የአስተዳደሩ ከፍተኛ የስራ ኃላፊዎችና ከሁሉም ክፍለ ከተሞች የመጡ የህዝባዊ ሰራዊት አባላትና የሰላምና ጸጥታ የስራ ኃላፊዎች ተገኝተዋል። የኢትዮጵያን እድገት የማይመኙ የውጭ ሀገራትና የውስጥ ተላላኪ ቡድኖች እኩይ ዓላማቸውን በመዲናዋ ጀምረው በመዲናዋ እንደሚጨርሱ በቀቢጸ ተስፋቸው ቢያልሙም ህዝባዊ ሰራዊቱ ግን ከመንግስት ጎን ተሰልፎ ከተማዋ ህዝብን ተጠቃሚ የሚያደርጉ ፕሮጀክቶች ብቻ የሚጠናቀቁባት መሆኗን አስመስክራችኋል ብለዋቸዋል ከንቲባ አዳነች አቤቤ።
አዲስ አበባ ጀምረን አዲስ አበባ እንጨርሰዋለን ሲሉ ወጥታችሁ አዲስ አበባ ተጀምሮ የሚያልቀው ፕሮጀክት ነው፣ አዲስ አበባ ተጀምሮ የሚያልቀው እንደዚህ አይነት ፓርክ ነው ያላችሁት እናንተ ናችሁ። አዲስ አበባ ከባብ ናት፣ ተከባለች ሲሉን ለጠላትም ለወዳጅም ተባብራችሁ ድምጻችሁን በማሰማት የከበብናት እኮ እኛ ነን አላችሁ።
ህዝባዊ ሰራዊቱ ከመደበኛው የጸጥታ አካላት ጋር ተቀናጅቶ ያከናወነው ገድልም ከአዲስ አበባ ከተማ አልፎ ሀገርን ያኮራ መሆኑንም ከንቲባ አዳነች አቤቤ ተናግረዋል።
ብርድ ሳያግዳችሁ፣ ሌሊቱ ሳያግዳችሁ፣ ማስፈራሪያው ምንም አይነት ስሜት የተለየ ሳይፈጥርባችሁ እነሱ መሳሪያ እናንተ ወኔ ታጥቃችሁ ከሰላምና ጸጥታ አካሎቻችን ጋራ አንድ ሆናችሁ የሰራችሁት ስራ ሀገር አኩርተዋል። አዲስ አበባን ብቻ አይደለም።
ጸረ ሰላም ኃይሎች አዲስ አበባ ከተማን የሁከትና የብጥብጥ ማዕከል ለማድረግ በብርቱ ሲሰሩ ቆይተዋል ያሉት ከንቲባ አዳነች አቤቤ የሰላሙ ባለቤት የሆነው የከተማዋ ነዋሪዎችም እኩይ ሴራቸውን በተባበረ ክንድ አክሽፎታል ነው ያሉት።
በአንድ በኩል በስነ ልቦና ጉዳት ለማድረስ፣ በሌላ በኩል ደግሞ እንዳሰቡትም የጥፋት ማዕከላቸው ለማድረግ የአዲስ አበባ ሕዝብ ግን የእናንተም ጥረት ሌሎችም የጸጥታ ኃይሎቻችን ጥረት ታክሎበት ሁሌ የሰላም ፈላጊ የሰላምን ባለቤት ነው። አዲስ አበባ ከተማ አስተዳደርም የአዲስ አበባን ሕዝብ የሰላም ባለቤት መሆኑን አውጆ በእርግጥም የሰላም ባለቤት ማድረግ ተሳክቶለታል።
የከተማዋን ሰላምና ጸጥታ ለማረጋገጥ በተሰራው ስራም ውጤት አስገኝቷል ያሉት ከንቲባ አዳነች አቤቤ በአንድነት መቆምና መደማመጡ ለውጤቱ አስተዋጽኦ ከፍ ያለ መሆኑን አስረድተዋል።
ምንም እንኳን እያለፍንበት ያለው መንገድ ብዙ ተግዳሮት የሞላበት ቢሆንም ከተባበርንና በጋራ ከቆምን የማናሸንፈው ነገር እንደሌለ ተምረንበታል። ይህ ለሰላምና ጸጥታ ብቻ አይደለም፣ ለልማት ስራችን እጅግ በጣም አስፈላጊ ነው። የጽንፈኞችን አጀንዳ ለማፍረስ እጅግ በጣም አስፈላጊ ነው። በብሔር ማንነታችን ይህንን አንድነት ሊከፋፍሉና ሊበታትኑ ለሚፈልጉ አካላት ብርቱ ምላሽ ነው። ስለዚህ ነገ የምንሰራውንም ስራ አንድነታችንን ጠብቀን ነው የምንሰራው። አብሮነታችንን አጠናክረን ነው፣ ተደማምጠን ነው። ስንደማመጥ ድምጻችን ከፍ ብሎ ይሰማል። ድምጻችን ያስፈራል።
ዛሬም ቢሆን በደረቅ ወንጀሎች ጭምር የከተማዋን ነዋሪዎች ወጥቶ የመግባት ስጋት ውስጥ ለማስገባትና የአካባቢውን ሰላም ለማደፍረስ የሚሰሩ ኃይሎች አሉ ያሉት ከንቲባዋ እነዚህን በመከላከል ህዝባዊ ሰራዊቱ የሰላም ዘብነቱን ሊያጠናክር እንደሚገባም አሳስበዋል።
በደረቅ ወንጀልም ሆነ በተለያየ መንገድ አሁንም አካባቢዎቻችንን ለመረበሽ ህዝባችንን የጸጥታ ስጋት እንዲያንጃብብበት ለማድረግ የሚጥሩ አካላት ተስፋ አልቆረጡ። ተስፋ የሚያስቆርጣቸው ብርቱ ጥረታችን ነው። ልክ እንደ ህልውናው ዘመቻ እስከ ዛሬም ስታረጉት እንደነበረው 24 ሰዓት ሰባቱንም ቀን ነው የምንሰራው። በቃን ሰራን ብለን የምንረካበት አይደለም። መስራት እንደምንችል ብቻ የምንማርበት ነው። ስራችንን አጠናክረን እንቀጥላለን።
ህዝባዊ ሰራዊቱ ከሰላምና ጸጥታ በተጨማሪ በቀጣይም በሌሎች የልማት ስራዎች ላይ እያደረገ ያለው ተሳትፎ አጠናክሮ እንዲቀጥልም ከንቲባ አዳነች አቤቤ በንግግራቸው ጥሪያቸውን አቅርበዋል።